ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። መዝሙረ ዳዊት መዝሙር 119 ከቁጥር 113 ጀምሮ። ሳምኬት። አመፀኞችን ጠላሁ፣ ሕግህን ግን ወደድሁ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ ኃጢአተኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ደግፈኝ፣ ሕያውም እሆናለሁ። ከተስፋዬም አልፈር፣ እርዳኝ እድናለሁም። ሁልጊዜም ሥርዓትህን እመረምራለሁ። ምኞታቸው አመፃ ነውና ከሥርዓትህ የሚርቁትን ሁሉ አጎሳቆልሃቸው። የምድርን ኃጢአተኞች ሁሉ እንደ ርኩሰት አጠፋሃቸው። ስለዚህ ምስክርህን ወደድሁ። ሥጋዬን አንተን ከመፍራት የተነሳ ደነገጠ፣ ከፍርድህ የተነሳ ፈርቻለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዚህ ቃል ውስጥ ከቁጥር 1 ጀምሮ እስከ መጨረሻ ሕጉንና ስርዓቱን ትምህርቱንና ጽድቁን እሱ ላይ ትኩረት ያደረገ ትምህርት ነው። ወይም ደግሞ ስለ ሕጉ የሚያጠነጥን፣ ስለ ሕጉ ክብር የሚሰጥ፣ ስለ ሕጉ ወደ እግዚአብሔር መቅረቢያ መንገድ መሆኑን የሚያረጋግጥ ትምህርት ነው። ስለዚህ አመፀኞችን ጠላሁ ሕግህን ግን ወደድኩ ይላል። ሁለቱን ያነጻጽራል። አመፀኞች እነማን ናቸው? የእግዚአብሔርን ሕግ የማይቀበሉ፣ የማያደርጉ፣ በሕጉ የማይራመዱ ማለት ነው። ሕግህን ግን ወደድኩ ሲል ሕጉ ምንድን ነው ሲል ትምህርቱ፣ ስርዓቱ፣ ጽድቁ፣ ፍርዱ የእግዚአብሔር የሆነው መልካም ነገር ሁሉ በዛ ተካቷል። በሌላ አገላለጽ እግዚአብሔር ለሕዝቡ ይመሩበት ዘንድ የሰጣቸው ስርዓት ማለት ነው። የሰጣቸው ሕግ ማለት ነው። የሰጣቸው ትምህርት ማለት ነው። ይህንን ወደድኩ ይላል መዝሙረኛው ዳዊት። ስለዚህ መዝሙረኛው ዳዊት ሕግህን ወደድኩ ካለ በኋላ አመፀኞችን ጠላው ይላል። አመፀኞችን ጠልቶ ሕጉን ወዷል። ሁለቱን በንጽጽር ያስቀምጥና እግዚአብሔርን ራሱን ደግሞ ይናገራል፣ ይማጸናል። ወደ ማን? ወደ እግዚአብሔር። አንተ ረዳቴ መጠጊያዬ ነህ ይላል። በቃልህም ተማመንሁኝ። አሁን ይውላችሁ ሕጉን የወደደ ሰው እግዚአብሔርን መታመኛው ያደርጋል። ወይም ደግሞ እግዚአብሔርን መታመኛው ያደረገ ሰው ሕጉን ይወዳል። ሁለቱ ተነጣጥለው አይሆንም። እግዚአብሔር ረዳቴ ነው ካልን በቃሉ በኩል ስንመራ ነው። በቃሉ በኩል ከተመራን ደግሞ እግዚአብሔር ረዳታችን ነው። ስለዚህ የእግዚአብሔር ረድኤት ከየት ነው የሚመጣው ከተባለ በቃሉ ውስጥ ያለ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። እናንተ ኃጢአተኞች ከኔ ራቁ ይላል። ቀረብ አድርጎ እናንተ ይላቸዋል። ራቅ አድርጎ በሶስተኛ መደብ ሲጠራቸው የነበረውን ወደ ሁለተኛ መደብ አውርዶ እናንተ ኃጢአተኞች ከኔ ራቁ የአምላኬንም ትእዛዝ ልፈልግ ይላል። ይሄ ምን ማለት ነው? ተውኝ። ልክ መዝሙረ ዳዊት ሌላ ቦታ ላይ ነፍሴ ሆይ አትነዝንዥኝ ተይኝ፣ የፊቴን መድኃኒት አምላኬን አመሰግነው ዘንድ ተይኝ ብሎ እንደተናገረው ማለት ነው። እግዚአብሔርን እፈልግ ዘንድ ተውኝ። አንዳንድ ጊዜ ምን ያጋጥመናል መሰላችሁ? በሕይወት ጎዳና ስንጓዝ ወይም ደግሞ በኑሯችን ውስጥ እግዚአብሔርን እንድናመሰግን ምክንያት የሚሆኑ ሰዎች ያሉትን ያክል እግዚአብሔርን ደግሞ እንዳናመሰግን የሚያደርጉ የሚከለክሉ በርካታ ሰዎችም ሊያጋጥሙ ይችላሉ። ስለዚህ ዳዊት ምን አለ? ከኔ ራቁ አለ። ተውኝ ባካችሁ፣ ከኔ ራቁ፣ እግዚአብሔርን ላመስግንበት፣ የአምላኬን ትእዛዝ ልፈልግ፣ ፊቱን ልፈልግ፣ ወደፊቱ ልቅረብ፣ ልንበርከክ፣ አምላኬን ልጠይቀው፣ ከኔ ራቁ እናንተ አመፀኞች ይላቸዋል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እናንተ ኃጢአተኞች ከኔ ራቁ አለ ዳዊት። እውነቱም እሱ ነው። እዛው አካባቢ ያሉ ናቸው፣ እስራኤላውያን ናቸው፣ የሀገሩ ሰዎች ናቸው። ሌሎቹን አይደለም እየተናገረ ያለው፣ እዛው በቅርቡ ያሉ አካላትን ነው። ስለዚህ እናንተ ከኔ ራቁ ካለ ምን አለ? የአምላኬን ፊት ልፈልግ። ልጅ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ቅርብ ሊሆን ይችላል፣ በጣም ጎረቤት ሊሆን ይችላል። ስለዚህ የአምላካችሁን ፈቃድ እንዳትጠይቁ፣ የአምላካችሁን ሐሳብ፣ ሕጉን፣ ትእዛዙን፣ መርሁን እንዳትከተሉ እንደ እንቅፋት ሊቆም ይችላል። ስለዚህ ምን አለ መዝሙረኛው? ራቁ ከኔ፣ የሚበልጥብኝ ሌላ ነገር የለም። ከአምላኬ ሕግ የሚበልጥ ሌላ የለም። ወሕገ አምላኩ ውስተ ልቡ አይደለ? የአምላኩ ሕግ በልቡ ነው ተብሎ በቃሉ እንደተጻፈ የአምላኩ ሕግ በሱ ውስጥ ነው ያለ። ከአምላኩ የሚበልጥበት ነገር የለም። ስለዚህ ከኔ ራቁ ካለ በኋላ የአምላኬን ትእዛዝ ልፈልግ አለ። እግዚአብሔር ይመስገን። ቁጥር 116 ላይ ደግሞ እንደ ቃልህ ደግፈኝ ሕያውም እሆናለሁ ከተስፋዬም አልፈር ይላል። መደገፊያው ቃሉ ሲደግፈው ምን ይሆናል? ሕያው ይሆናል፣ ተስፋው ይፈጸማል። አሁንስ ተስፋዬ እግዚአብሔር አይደለምን? አዎ፣ ሌላ ተስፋ የለውም። ስለዚህ ከተስፋዬ አልፈር፣ ስለዚህ እግዚአብሔር ከተናገረ ይሄ ነገር አልፈር፣ በአንተ ተማምኛለሁና ልደገፍ። ቃሉ የሚደግፈው ዋነኛው ምክንያት ደግሞ ሕያው እንዲሆን ነው፣ ከተስፋውም እንዳያፍር የሚለውን አየን ማለት ነው። እግዚአብሔር ይመስገን። ቁጥር 117 ላይ ደግሞ እርዳኝ እድናለሁም፣ ሁል ጊዜም ስርዓትህን እመረምራለሁ ይላል። ዳዊት የታመመ ሆኖ ቀርቧል። እግዚአብሔር ደግሞ አዳኙና ፈዋሹ መድኃኒቱ ነው። እግዚአብሔር ደግሞ የሚፈውሰው በየት በኩል ነው? በሕጉ፣ በስርዓቱ፣ በቃሉ በኩል ነው። በነገራችን ላይ እግዚአብሔር የሚያድነን በቃሉ ነው። እግዚአብሔር የሚፈውሰን በቃሉ ነው። እግዚአብሔር የሚያሻግረውም በቃሉ ነው። እግዚአብሔር ከአንዱ ምዕራፍ ወደ ሌላ ምዕራፍ የሚያሸጋግረው በቃሉ ነው። ከቃሉ ውጭ ሌላ ማሻገሪያ ድልድይ የለውም። ከእግዚአብሔር ቃል የወጣ ከሆነ ከክፉ ነው። ምንም አትጠራጠሩ በዚህ ዙሪያ። እግዚአብሔር እግዚአብሔር ነው፣ ቃሉን አይቀይርም። እንደ ቃሉ የሚኖር አምላክ ነው። ትላንትና በቃሉ ሰርቷል፣ ዛሬም በቃሉ ይሰራል፣ ነገም በቃሉ ይሰራል። ቃሉ እስከ መጨረሻ ድረስ ይቀጥላል። እግዚአብሔር ለዘላለም የተባረከ ይሁን። አሁን ደግሞ ከአመፀኞች ጋር ደግሞ ያነጻጽረዋል። ምኞታቸው አመፃ ነውና ከስርዓትህም የሚርቁትን ሁሉ አጎሳቆልሃቸው ይላል። አሁን የተከናወነ ነገርን ደግሞ ይጠቅሳል። ከስርዓቱ የሚርቁ ተጎሳቁለዋል ይላል። ዳዊት ከላይ ምን ብሎ ነበረ? ከኔ ራቁ፣ እኔ የእግዚአብሔርን ፊት ልፈልግ፣ የአምላኬን ሕግ ልፈልግ ብሎ ነበር። ራቁ ያላቸው አካላት ምኞታቸው በሙሉ አመፃ ስለሆነ ከስርዓቱም ስለራቁ ከእግዚአብሔር ሕግ ስላፈገፈጉ ተጎሳቁለዋል ይላል። ስለዚህ የእግዚአብሔርን ባርኮት አላገኙም። የእግዚአብሔርን ረድኤት አላገኙም። የእግዚአብሔርን መታመኛነት አላገኙም። ተጎሳቁለዋል። የምድርን ኃጢአተኞች ሁሉ እንደ ርኩሰት አጠፋሃቸው። ስለዚህ ምስክርህን ወደድኩኝ። ሥጋዬ አንተን ከመፍራት የተነሳ ደነገጠ፣ ከፍርድህ የተነሳ ፈርቻለሁ። ይውላችሁ በዚህ ውስጥ ሁለቱን በንጽጽር ያስቀምጣል። ሕጉን የሚጠብቁ፣ ሕጉን የሚወዱ፣ ከእግዚአብሔር ዘንድ የተጠጉ አካላት በሙሉ የእግዚአብሔርን ረድኤት፣ የእግዚአብሔርን ክብር፣ የእግዚአብሔርን ሞገስ ያገኛሉ። ኃጢአተኞች ደግሞ እንደ ርኩሰት አጠፋሃቸው ይላል። ያኔ ርኩሰት ምን ማለት ነው? ታስታውሱ ከሆነ በብሉይ ኪዳን ረክሻለሁ ካለ አንድ ሰው ወይ በድንጋይ ተወግሮ ይሞታል፣ ወይ ደግሞ ራቅ ብሎ ወደ መማፀኛ ከተማ ገብቶ የመንጻት ሕጉን ፈጽሞ ጨርሶ ይመለሳል። ስለዚህ ሁለቱንም ስለዚህ እንደ ርኩሰት አጠፋሃቸው፣ ርኩስ ከሆነ መጥፋት አለበት ማለት ነው። ልክ እንደዛ ናቸው ኃጢአተኞች በዛ መንገድ፣ ጻድቃን ደግሞ በእግዚአብሔር ሕግ። ሁለቱን በንጽጽር እያስቀመጠ ነው የሚናገረው። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ፍርድንና ጽድቅን ሰራሁ፣ ለሚያስጨንቁኝ አሳልፈህ አትስጠኝ ይላል። 121 ላይ ምን ሰራሁ ይላል? ፍርድን ሰርቻለሁ፣ ጽድቅንም ሰርቻለሁ። በሌላ አገላለጽ በእግዚአብሔር ፊት ተቀባይነት ያለውን ነገር አድርጌያለሁ እያለ ነው። በእግዚአብሔር ፊት ተቀባይነት ያለውን ነገር አድርጌያለሁ። ስለዚህ ለሚያስጨንቁኝ አሳልፈህ አትስጠኝ። ምናልባት በእግዚአብሔር ፊት የምናቀርበው ነገር ይኖረን ይሆን ብዬ አስባለሁኝ። ፍርድን አድርጌያለሁ። ዳዊት ንጉሥ ነው። ስለዚህ እሱ ጋር የሚጠበቀው ፍርድ ነው። ፍርዱ ደግሞ በምን መሆን አለበት? በጽድቅ መሆን አለበት። በቅንነት መሆን አለበት። እግዚአብሔር ደግሞ የሚወዳቸው ይህንን ነው። ለድሃ አደጉ እንዲፈርድለት፣ ለመበለቷ እንዲፈርድላት፣ እናት አባት ለሌላቸው እንዲቆምላቸው፣ ለተቸገሩት እንዲቆም፣ ትክክለኛ የሆነ ፍርድ እንዲያከናውን፣ በቤተ ዘመድ እንዳይፈርድ፣ በሙስና እንዳይፈርድ። ስለዚህ ምን አለ? ፍርድን አድርጌያለሁ ይላል። ጽድቅ ደግሞ በእግዚአብሔር ዘንድ ተቀባይነት ማግኘት ነው። በእግዚአብሔር ዘንድ ተቀባይነት አግኝቷል ወይ ይሄ ሰው ስንል፣ አዎ አግኝቷል። ፍርድንና ጽድቅን ሰራሁ። ስለዚህ የሰራው ነገር አለ፣ በእግዚአብሔር ፊት የሚያቀርበው ነገር አለ። ያን ነገር ይዞ አንድ ነገር ደግሞ ከእግዚአብሔር ይጠይቃል። ምን? ለሚያስጨንቁኝ አሳልፈህ አትስጠኝ። ጌታ ለዘላለም የተባረከ ይሁን። ስለዚህ ለሚያስጨንቁኝ አሳልፈህ አትስጠኝ። አንዳንድ ጊዜ ራሳችንን እንዲህ አይነት ነገር ውስጥ ስናገኘው ምንድነው ማለት ያለብን ከዳዊት እንማራለን።
ከዳዊት የምንማረው ምንድን ነው? እግዚአብሔር ራሱ ይቅጣን፣ ለሌላ አሳልፎ አይስጠን። አይደለም ለጠላት ይቅርና ለራሳችን እንኳ አሳልፎ አይስጠን። ለራሳችን ስሜት እንኳ ለራሳችን ፍላጎት እንኳ አሳልፎ አይስጠን። ራሱ እግዚአብሔር እዛው እንደ ልጅ ቆንጥጦ እዛው ያስቀረን። ለሚያስጨንቁኝ አሳልፈህ አትስጠኝ፣ ባሪያህን በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ። በትዕቢተኞች ግፊያ እንዳይወድቅ፣ በአመፀኞች እንዳይወድቅ፣ በሚያስጨንቁት ዘንድ እንዳይወድቅ፣ ለጠላት አሳልፎ እንዳይሰጠው፣ እግዚአብሔር ራሱ እንዲቀጣው፣ ራሱ እግዚአብሔር እንዲገስጸው፣ እግዚአብሔር ራሱ እንዲመክረው፣ ስርዓቱን እንዲያስተምረው፣ እዛው እንዲመክረው ይለምናል እግዚአብሔርን። ለአመፀኞች ተላልፎ እንዳይሰጥ የለመነበት ክፍል ነው ማለት ነው። ራሱ እግዚአብሔር እንዲያስተካክለው ፈልጓል። እኛም እንደዛ ቢሆን የተሻለ ነው። እግዚአብሔር ይባረክ። ዓይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ ይላል። ያንተን ማዳን እየፈለጉ ዓይኖቼ ፈዘዙ፣ በጽድቅ መፍረድህን እየፈለጉ ዓይኖቼ ፈዘዙ ይላል። የጽድቁን ቃል ፈልጓል። እግዚአብሔር ማዳኑን የሚያሳይበትን ጊዜ ፈልጓል። ማዳኑን የሚያሳየው እንዴት ነው ሲባል ከጠላቶቹ እጅ አሳልፎ እንዳይሰጠው ራሱ እግዚአብሔር እንዲጠብቀው፣ ራሱ እግዚአብሔር መቆንጠጥም ካለበት እንዲቆነጥጠው፣ ራሱ እግዚአብሔር እንዲያስተካክለው ይፈልገዋል። ለባሪያ እንደ ምሕረትህ አድርግ፣ ስርዓትህንም አስተምረኝ። ስለዚህ ቁጥር 23 እና 24፣ 123 እና 124 ዓይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ ካለ በኋላ ለባሪያህ እንደ ምሕረትህ አድርግ ስርዓትህንም አስተምረኝ ይላል። ስለዚህ ባሪያህ የሚፈልገው የአንተን ምሕረት ነው። ባሪያ የሚፈልገው የአንተን ስርዓት ነው። የትኑም ያክል ድካም ቢኖርበት ለአመፀኞች ተላልፎ እንዲሰጥ አይፈልግም። ስለዚህ እዚሁ ማረኝ፣ እዚሁ ታደገኝ፣ እዚሁ እርዳኝ፣ አሳልፈህ አትስጠኝ፣ ማዳንህ በፊቴ ይሁን፣ ዓይኖቼ የሚመለከቱት ማዳንህ ይፈጸም፣ ቃልህን የሚመለከቱ ዓይኖቼ ፈዘዋል። ስለዚህ ዓይኖቼ ለማዳንህ ለጽድቅም ስለፈዘዙ እባክህ አፍጥንልኝ አይነት ነገር ነው። እኔ ባሪያህ ነኝ እንዳስተውል አድርገኝ ካለ በኋላ ምስክርህንም አውቃለሁ። ስለዚህ እንዳስተውል ካደረከኝ ምስክርህን አውቃለሁ። ምስክሩ ምንድን ነው? ስለ ሕጉ ነው የሚናገረው። ሕጉን ነው የሚናገር፣ ሕጉን ነው የሚያስተምር፣ ሕጉን ነው ለሌሎች የሚናገረው። ስለዚህ በነገስታት ፊት ምስክር እናገራለሁ አላፍርም ተብሎ በቃሉ እንደተጻፈ ከዚህ በፊትም እንደተናገረው፣ ስለዚህ ምን ይለዋል? ምስክርህን አውቃለሁኝ። ምን ለማለት እንዳስተውል ካደረከኝ እናገራለሁ ይላል፣ እመሰክራለሁ ይላል። ከዛ የእግዚአብሔር የሥራ ጊዜ ነው፣ ሕግህንም ሻሩት ይላል። የእግዚአብሔር የሥራ ጊዜ ነው ማለት የሥራ ጊዜው ጀመረ፣ የሥራ ጊዜው ተስፋፋ ማለት ሳይሆን በዚህ ውስጥ ያለው ሕግህንም ሻሩት፣ ሕግህን አስጠብቅ ነው፣ ተከላከል ነው። ወይም ደግሞ ሕጉን እየሻሩ ያሉትን አካላት እንዲቀጣ፣ እንዲያስተካክል፣ አመፀኞችን እንዲያስወግድ፣ ከኔ ራቁ እንዳለ እንዲያርቃቸው፣ እንደ ርኩሰት አጸዳሃቸው ወይም ደግሞ አስወገድሃቸው እንደሚል እንደ ርኩሰት እንዲያጠፋቸው፣ እንዲያጸዳቸው ነው፣ እንዲያባረራቸው ነው። ስለዚህ የእግዚአብሔር የሥራ ጊዜ ነው ሲባል የቅዱሳኑ በሕጉ የሚመሩ በስርዓቱ የሚመሩ ሊከብሩና ኃጢአተኞች ደግሞ ሊወገዱ ጭምር ነው የሚል ሀሳብ ያስቀምጣል። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩ ይላል። እነዛ ሕጉን የሻሩት ይወገዳሉ፣ ሕጉን የሻሩት ይጠረጋሉ፣ ሕጉን የሻሩት ይጸዳሉ። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩኝ። መዝሙረኛው ደግሞ ከነዚህ ከወርቅ ከአእላፋት ይልቅ እግዚአብሔርን አንተን ወደድኩ፣ ሕግህን ወደድኩ፣ ጽድቅህን ወደድኩኝ፣ በስርዓትህ እመራለሁ የሚለውን ሀሳብ ያስቀምጣል ማለት ነው። ስለዚህም ወደ ትእዛዝህ ሁሉ አቀናው፣ የአመፃንም መንገድ ሁሉ ጠላሁ ይላል። ይህ ላይ ሳምኬት ላይ ያነሳውን ሀሳብ እዚህ ጋር ይደግመዋል ማለት ነው። የአመፃን መንገድ ሁሉ ጠላሁ፣ ትእዛዝህን አቀናሁ። ያነጻጽርና የሚወደደው የእግዚአብሔር ቃል፣ የሚወደደው የእግዚአብሔር ሕግ፣ የሚወደደው የእግዚአብሔር ትእዛዝ መሆኑን በደንብ አድርጎ እሱ ላይ ያሰምርና አመፃን ግን ጠላሁ ይላል። ሐዲስ ኪዳን ያለውን ስርዓት በብሉይ ኪዳን እንደኖረ ሰው ነው የምንመለከተው። የእግዚአብሔርን ሕግ ይወዳል፣ አመፃን ግን ይጠላል። በነገራችን ላይ አጠቃላይ በመጽሐፍ ቅዱስ ውስጥ ያሉ አባቶች የእግዚአብሔርን ሕግ የሚወዱ ናቸው።
በመጽሐፍ ቅዱስ ውስጥ ያሉ አባቶች አባቶች ተብሎ የተሰየሙ፣ እግዚአብሔርን ያስደሰቱ በሙሉ ለግል ፍላጎታቸውና ለስጋቸው ወይም ደግሞ ለማህበረሰባቸው ጥቅም ከማስቀደም ይልቅ ለእግዚአብሔር ያስቀድማሉ። እግዚአብሔር ለዘላለም የተባረከ ይሁን።